በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ዛሬም እንደ እግዚአብሔር መልካም ፍቃድ አንድ ርዕስ ይዤላችሁ መጥቻለሁ። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁን እንድትከታተሉ በትህትና ጠይቃለሁ። በዛሬው ዕለት ይዤላችሁ የቀረብኩት ርዕስ ታንቆ ሞተ የሚል ይሆናል። ታንቆ ሞተ። አንድ ጥቅስ ብቻ ይዞ መሮጥ የሚያስከትለው መዘዝ። አንድ መጽሐፍ ቅዱስን አንብቦ የማያውቅ ወጣት ከዕለታት አንድ ቀን መጽሐፍ ቅዱስን ለማንበብ አሰበና ጋደም ካለበት አልጋው ተነሳና ካጠገቡ የተቀመጠውን መጽሐፍ ቅዱስ ገለጥ ሲያደርገው ቤቱንም አደራጅቶ በገዛ እጁ ታንቆ ሞተ። ሁለተኛ ሳሙኤል ምዕራፍ 17 ከቁጥር 23 የሚል ጥቅስ ላይ ዓይኑ ሲያርፍ ደነገጠና መጽሐፍ ቅዱሱን ክድን አደረገው። ትንሽ ቆየት አለና እንደገና መጽሐፍ ቅዱስን ሲገልጥ ያንንም ብር በቤተ መቅደስ በትኖ ሄደና ታነቀ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 5፣ የማቴዎስ ወንጌል ምዕራፍ 27 ከቁጥር 5 የሚል ክፍል ንባብ ላይ ዓይኑ በድጋሚ ሲያርፍ ከበፊቱ የበለጠ ክው አለና መጽሐፉን ወረወረው። መጽሐፍ ቅዱስ ታንቆ ስለመሞት ብቻ የተጻፈ መጽሐፍ መሰለው። በጣም ብዙ ካወጣ ከወረደ በኋላ የወረወረውን መጽሐፍ ቅዱስ አነሳውና ለሶስተኛ ጊዜ ሲገልጠው ሂድ አንተም እንዲሁ አድርግ የሉቃስ ወንጌል ምዕራፍ 10 ቁጥር 37 የሚል ንባብ ሲያገኝ መጽሐፍ ቅዱስን ድጋሜ ሊያነበው አይደለም ሊያስበው ለአንዴና ለመጨረሻ ጊዜ ወረወረው። መጽሐፍ ቅዱስን እንዳለ ሙሉውን ነው መቀበል ያለብን። ሰው አስቦና በማስተዋል ነው ማንበብ ያለበት። ስናነብ የምንረዳቸው የመጽሐፍ ቅዱስ ክፍሎች ይኖራሉ። ደግሞ በእኛ አቅም የማንረዳቸው ሚስጥራት መኖራቸውንም ማወቅ ያስፈልጋል። ስናነብ ከምንፈልገው የመጽሐፍ ቅዱስ ክፍል ከፍና ዝቅ ብለን ማየት አለብን። ምን እንደተጻፈ ለመረዳት የተጻፈበትን አውድ ማግኘት ግድ ይለናል። የእያንዳንዱን ጥቅሶች አውድ ፍች ለመረዳት ጠንቃቃ ካልሆናችሁ ወደ አንድ እንግዳና ያልተለመደ መደምደሚያ ትደርሳላችሁ። ለምሳሌ የሚከተሉትን ሁለት ጥቅሶች እንመልከት። ሰው የኦሪትን ሥራ ሳይሰራ በእምነት እንዲጸድቅ እናውቃለን። ሮሜ ምዕራፍ 3 ከቁጥር 28። በተመሳሳይ ሁኔታ ቅዱስ ጳውሎስ በገላትያ ምዕራፍ 2 ከቁጥር 16 ላይ ሰው በኢየሱስ ክርስቶስ በማመን እንጂ የኦሪትን ሥራ በመስራት እንደማይጸድቅ እናውቃለን። እኛም የኦሪትን ሥራ በመስራት ሳይሆን በእርሱ በማመናችን እንጸድቅ ዘንድ በኢየሱስ ክርስቶስ አምነናል በማለት ጽፏል። አሁን በእነዚህ ሁለት የመጽሐፍ ቅዱስ ክፍሎች ያገኘናቸውን እነዚህን ሁለት ጥቅሶች ብቻ ይዘን እንሩጥ ካልን ለደህንነታችን እምነት እንጂ ስራ ምንም ቦታ የለውም ከሚል መደምደሚያ ልንደርስ ነው ማለት ነው። አያችሁ፣ እንኳንስ አንድ ጥቅስ ይቅርና ሁለት ጥቅስ እንኳን ይዞ መሮጥ ምንኛ አደገኛ እንደሆነ። ቅዱስ ጳውሎስ የጻፈው ለማንና ለምን እንደነበረ መረዳት ካልቻልን የእነዚህን ጥቅሶች ትክክለኛ ትርጉም ማወቅ አይቻልም። እምነት እንጂ ስራ አያስፈልግም ማለት ነው ብለን ከወሰድነው ደግሞ ሰው በስራ እንደሚጸድቅ በእምነት ብቻም እንዳላደለ ታያለህን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል ሐዋርያው ቅዱስ ያዕቆብ ምዕራፍ 2 ከቁጥር 24 እስከ 26። እንግዲህ አንድ አይደለም ሁለት ጥቅስ እንኳን ይዞ የሚሄድ ቢኖር ቅዱስ ጳውሎስና ቅዱስ ያዕቆብ እንኳን የተጣሉ መስሎ ነው የሚታየው። ከተጻፈበት አውድ ፍቺ ውጭ ከተወሰደ ቅዱስ ያዕቆብ በግልጥ ቅዱስ ጳውሎስ ከጻፈው የሚቃረን ሐሳብ አስቀምጧል። ሰው የኦሪትን ሥራ ሳይሰራ በእምነት እንዲጸድቅ እናውቃለንና ሮሜ ምዕራፍ 3 ከቁጥር 28 በማለት ቅዱስ ጳውሎስ የጻፈበት ምክንያት የሙሴን ሕግጋት መተግበር እንጂ በኢየሱስ ክርስቶስ ማመን ምንም ፋይዳ የለውም ለሚል ተረፈ አይሁዳውያን ሆኖ እናገኘዋለን። ይህንንም ሊቁ ቅዱስ አግናጢዮስ መልካም የሚመስሉ ምግባራት አሉ፣ ነገር ግን በኢየሱስ ክርስቶስ ከማመን ውጭ ሆነው ስለሚሰሩ የመልካም ምግባራትን መስፈርት ስለማያሟሉ መልካም ምግባራት አይደሉም። የኦሪት ጽድቅ ፍጻሜስ ለሚያምኑበት ሁሉ በክርስቶስ ማመን ነው በማለት አብራርቶታል። ለዚህም ምስክሩ ወደ ታች ወረድ ብለን ቁጥር 30 ላይ ጊዜ ሰጥተን ብንመለከተው እንግዲህ በእምነት ኦሪትን እንሽራለንን? አንሽርም፣ ኦሪትን እናጸናለን እንጂ የሚል እናገኛለን። የምናጸናውም ቅዱስ አግናጢዮስ እንዳለው በኢየሱስ ክርስቶስ በማመን ሕግን በመፈጸም ነው። እንግዲህ ሁለቱም ሐዋርያት ምን እንዳሉ እንዲሁ አድርገን በጥንቃቄ ካጠናነው ሰው በእምነት ብቻ ሳይሆን የሚጸድቅ በእምነትና በሥራ መሆኑን እናውቃለን። ሌላ ሁለተኛ ምሳሌ እንውሰድ። ጠላቶቻችሁን ውደዱ የሉቃስ ወንጌል ምዕራፍ 6 ከቁጥር 27 በማለት ጌታችን በተራራው ላይ አስተምሮ ነበር። በትንቢተ ሚልኪያስ ምዕራፍ 7 ከቁጥር 6 ላይ ደግሞ የሰው ጠላቶቹ የቤቱ ሰዎች ናቸው የሚል እናገኛለን። በእነዚህ ሁለት ክፍል ምንባባት ብቻ እንጓዝ ብለን ከወሰንን ጠላቶቻችሁን ውደዱ በማለት በጌታችን ጥላቻ ጠላቶች የተባሉት ቤተሰቦቻችን ናቸው ወደሚል መደምደሚያ ያደርሰናል። ጠላቶቻችሁን ውደዱ ማለት ግን ቅዱስ ጳውሎስ አሁንም በክርስቶስ የሆነውን ሁሉ አዲስ ፍጥረት ነው፣ የቀድሞው አለፈ፣ እነሆ ሁሉም አዲስ ነው፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እንዳለው ነው። ተመልከቱ የእነዚህ ሐዋርያት የሕይወት ፍልስፍና እንዴት እንደተለወጠ። ሐዋርያት የመዳንን ቃል ለዓለም ሊያደርሱ ሲላኩ በጠላቶቻቸው የሚደርስባቸውን ግፍና መከራ እንዲታገሱ እንጂ ትምህርታቸውን ለሚቃወሙትና ለሚያሳድዷቸው ክፉ እንዳይሆኑባቸው በቀልን እንዳያስቧት የተላለፈ መልእክት ነው። ክፉ የሚያደርጉባቸውን ክፉ በመውደድ ፈንታ ክፉ የሚሆኑባቸው ከሆኑ የመዳንን ቃል ክፉ የሚሆኑባቸው ከሆነ የመዳንን ቃል ለማስፋፋት እንቅፋት ይሆኑባቸዋል። ስለዚህም ጠላቶቻችሁን ውደዱ አላቸው። በሰው ልቦና አድሮ የሚያሳድዳቸው ጠላት ዲያብሎስ መሆኑን የታወቀ ቢሆንም በማህደሩ ሀደራውያን እንደሚጠሩት ያለ ነው። ልክ ጌታችን ቅዱስ ጴጥሮስ አንተ ሰይጣን ከኋላዬ ሂድ፣ እንቅፋት ሆነህብኛል፣ የሰውን እንጂ የእግዚአብሔርን አታስብምና የማቴዎስ ወንጌል ምዕራፍ 16 ከቁጥር 23 በማለት እንደገሰጸው ሐዋርያት ቃሉን በሚሰብኩ ጊዜ የሰውን እንጂ የእግዚአብሔርን ባለማሰብ እንቅፋት የሚሆኑባቸውን ሰዎች ነው ጌታችን ጠላቶች ያላቸው። የሰው ጠላቶቹ የቤቱ ሰዎች ናቸው ማለቱም ቅዱስ ዮሐንስ አፈወርቅ እንዲህ በማለት ሰብኮታል። እንደዚህ አይነት ሁኔታ በአንድ ወቅት በአይሁድ መካከል ሐሰተኛ ነቢያት በተነሱ ጊዜ ተከስቶ ነበር።
ከቤተሰቦቹ መካከል የተወሰኑት በአንድ አምላክ ሲያምኑ፣ ሌላው ደግሞ በሌላ ያምን ነበርና ቤተሰቦቹ እንዲለያዩ ሆኖ ነበር። ለዚያ ነው ነቢዩ ሚልኪያስ በወዳጆቹ አትተማመኑ፣ በአለቆቹም ተስፋ አታድርጉ፣ እምቢ ትሉ ዘንድ በብብትህ ከምትተኛው ሚስትህ ተጠበቅ፣ የሰው ጠላቶቹ የቤቱ ሰዎች ናቸው። ትንቢተ ሚልኪያስ ምዕራፍ 7 ከቁጥር 5 በማለት የመከራቸው። ነቢዩ የሰው ጠላቶቹ የቤተሰቦቹ ናቸው፣ የቤቱ ሰዎች ናቸው ያለበት ምክንያት ከዚህ ቁጥር ላይ ከዚህ አረፍተ ነገር ከፍ ብለን እናገኘዋለን። በሃይማኖት ምክንያት ወንድ ልጅ አባቱን ይንቃልና፣ ሴት ልጅ በእናቷ ላይ ምራትም በአማቷ ላይ ትነሳለችና የሚል ክፍል ንባብ እናገኛለን። በሌላ በኩል የቤቱ ሰዎች የተባሉ የሰው ህዋሳቶች ናቸው። ሰው ስሜቱን በጠቅላላው ህዋሳቱን መቆጣጠር ከቻለ የሚያሸንፈው ጠላት አይኖርምና። ስለዚህ የእግዚአብሔርን ቃል በእውነት አቃንቶ ሲያስተምር እንደማያፍር ሰራተኛ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 15። ለመሆኑ በመጽሐፍ ቅዱስ ውስጥ የሚገኝን የትኛውንም ጥቅስ ስናነብ ማየት ያለብን ከመላው የመጽሐፍ ቅዱስ ሐሳብ ጋር መሆን አለበት ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ይህ ጽሑፍ መጽሐፍ ቅዱስን ስናነብ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ያለውን በማንበብ እንጂ አንድና ሁለት ጥቅስ እየያዝን ለጥያቄና ለክርክር መነሳት እንደማይገባን ጠቅለል ባለመልኩ የሚያሳይ ጽሑፍ ነው። መጽሐፍ ቅዱስን ሁሉም ያነበዋል፣ ነገር ግን ተርጓሚ ያሻዋል እንዲሉ አበው። ይህንን ጽሑፍ ያገኘሁት ዲያቆን የሸዋ ሰው መኳንንት ከሚል ነው። በድጋሚ ስለ ቃሉ ልዑል እግዚአብሔር የተመሰገነና የተከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም።